ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 7 ድረስ እናነባለን። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እስቲ ቁጥር 7ን አንድ ላይ ደግመን እንበለው። አንድ፣ ሁለት፣ ሶስት። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። የሐዋርያው ጳውሎስ የመጀመሪያውን ሚስዮናዊ ጉዞ ሐዋርያት ሥራ ምዕራፍ 13ና 14 ላይ ታገኙታላችሁ። በደርቤን፣ በልስጥራን፣ በኤውንቄ፣ በኢቆንዮን የነበረውን ስደት መከራ፣ እንዴት ወንጌልን ይዞ እንደገባ ታላቅ የወንጌል ሥራ እዛ ሐዋርያት ሥራ ምዕራፍ 13ና 14 ላይ ታገኙታላችሁ። በዚያ ካመኑት፣ ልባቸውን ለክርስቶስ በእግዚአብሔር ቃል ምክንያት ከሰጡት ሰዎች መካከል የጢሞቴዎስ እናትና አያት ይገኛሉ ብለው የመጽሐፍ ቅዱስ ተማሪዎች ያምናሉ። በዚህ ምክንያት ጢሞቴዎስ አማኝ በሆነችው እናቱ እጅ፣ በቤተሰቡ እጅ መካከል ነው የእግዚአብሔርን መጽሐፍ እየተማረ፣ ሁለተኛ ጢሞቴዎስ ምዕራፍ 3 እንደሚነግረን የጌታን መጽሐፍ መንፈስ ያለበትን የሚጠቅመውን ቃል ሁሉ እየተማረ አደገ። ያን ጊዜ ሐዋርያ ጳውሎስ የመጀመሪያው ሚስዮናዊ ጉዞ በሚያደርግበት ጊዜ ጢሞቴዎስ በጣም ትንሽ ልጅ ነው የሚሆነው ብለው ይገምታሉ። ጳውሎስ ከሄደ በኋላ ሐዋርያት ሥራ ምዕራፍ 15 ታውቃላችሁ፣ የቤተ ክርስቲያን ትልቅ ጉባኤ ተካሄደ። ከዛ በኋላ ሁለተኛውን ጉዞ ለመጀመር ሐዋርያት ሥራ ምዕራፍ 16 እና እስከ 18 ድረስ ሁለተኛውን ሐዋርያዊ ጉዞ በሚያደርግበት ጊዜ እንደገና ጳውሎስ ወደዚያ ወደ ልስጥራ ሲመጣ ያገኘዋል። በዚህ ጊዜ ትንሽ ዕድሜው ከፍ ብሏል። ወጣት ጎበዝ ደቀ መዝሙር ብሎ ነው የሚጠራው። ሐዋርያት ሥራ ምዕራፍ 16 ከ1 እስከ 3 ብታነቡት እናቱ አይሁዳዊት የሆነች አባቱ ግሪካዊ የሆነ አንድ ደቀ መዝሙር ነበረ ብሎ ስለ ጢሞቴዎስ ይነግረናልና ጢሞቴዎስን እዛ በልስጥራን ያገኘዋል። እና ጳውሎስ በጣም ወደደው። ከመውደዱም የተነሳ ምንድን ነው የሚለው? እንግዲያው እሱ ማርቆስ የተወውን ቦታ ለጢሞቴዎስ ይሰጠውና ጢሞቴዎስን ይዞት ከእሱ ጋር ወደ ሐዋርያዊው ጉዞ አብረው ይሄዳሉ። ከዛ በኋላ የምታገኙት ጢሞቴዎስና ጳውሎስን በአንድ ላይ ታገኟቸዋላችሁ። የጳውሎስ የቅርብ ረዳትና በጣም ወዳጁ ሆኖ እንደውም በአንዳንድ ስፍራ ልዩ ተወካይ ሆኖ ተልኳል። ወደዛ ውስጥ አንገባም፣ ግን ቆሮንቶስ ቤተ ክርስቲያን ውስጥ፣ ተሰሎንቄ ውስጥ፣ ፊልጵስዩስ ውስጥ፣ ልዩ ልዩ ቦታዎች፣ በኤፌሶን ጳውሎስን በመወከል ጳውሎስ ልኮት አድርስ ያለውን እስከ ሮም ድረስ እንደሄደ እናውቃለን። ጢሞቴዎስ ከሌሎች የጳውሎስ ግብረ አበሮች፣ የሥራ ባልደረቦች፣ የአገልግሎት ተካፋዮች ሁሉ ይልቅ ጢሞቴዎስ ብዙ ጊዜ ስሙ ተጠቅሷል። በ10 መልእክታት፣ በ10 ደብዳቤዎች ውስጥ 17 ጊዜ ጢሞቴዎስ ስሙ ተጠቅሷል። በዚህ ለጳውሎስ እንዴት ቅርብና ቀኝ እጅ እንደነበረ ማሰብ ትችላላችሁ። እንደውም ስለ ጳውሎስ ስለ ጢሞቴዎስ ሲናገር እውነተኛ ልጄ ለሆነው ለጢሞቴዎስ፣ በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ፣ ለተወደደው ልጄ ለጢሞቴዎስ፣ የምወደውና የታመነው ልጄ ጢሞቴዎስ እያለ ደጋግሞ ነው በጢሞቴዎስ መልእክት ላይ፣ በፊልጵስዩስ፣ በቆሮንቶስ መልእክት ላይ ስሙን የጠቀሰው። ሐዋርያው ጳውሎስ ከጻፋቸው ደብዳቤዎች ውስጥ ሁለቱን በግል ስሙ ተጽፎለት ነው ያገኘው። ለቲቶ አንድ ደብዳቤ ነው፣ ግን ሁለት ደብዳቤ ያገኘ እሱ ብቻ ነው። እንዲያውም ሐዋርያው ሕይወቱ በመስዋዕት ሊያልፍ በቀረበበት ጊዜ የመጨረሻ ቃሉን የጻፈው ለጢሞቴዎስ መሆኑን የሚያመለክተን ምንድን ነው? እንዴት ያለ የተለየ ልብ በጳውሎስ ልብ ውስጥ የተለየ ስፍራ እንዳለው የሚገልጥልን ነገር ይሆናል። እና ሰውየው በጣም ጥሩ አገልጋይ፣ ታማኝ አገልጋይ፣ የጳውሎስ ልብ ያረፈበት ጎበዝ ወጣት ሰው ነው። ሆኖም ግን ከችግር ከድካም ነፃ አይደለም።
ማናችንም ድካም እንዳለን የጢሞቴዎስም ድካም ነበረው። ከችግር ነፃ አይደለም። እንደውም የጢሞቴዎስን መልእክት ስናነባው የግል ደብዳቤ እንዲጻፍ ያስፈለገበት ምክንያት ሐዋርያ ጳውሎስ ጢሞቴዎስን ማበረታታት፣ ማነቃቃት፣ አይዞህ ማለት እንደሚያስፈልግ ስላወቀ ነው። አይዞህ ካላችሁት አንድን ሰው አትፍራ ማለታችሁ ነው። አትድከም ማለታችሁ ነው። ያያችሁት ወይም የጠረጠራችሁት ነገር ስላለ ነው። ጳውሎስም ልክ እንደዚሁ ነው። ጢሞቴዎስ ወጣት በመሆኑ ምክንያት የማይቀበሉት ነበሩ። በጣም በጣም ወጣት ነው እና እሱ ያችን ቤተ ክርስቲያን እንዳለ ተልእኳን ሁሉ ሊመራ የሚችል አገልጋይ ሆኖ ለመቅረብ ልጅ በመሆኑ ምክንያት ይናቅ ነበር፣ ችግር ነበረበት። ስለዚህ ጳውሎስ ሲጽፍ አንደኛ ጢሞቴዎስ ምዕራፍ 4 ላይ ታናሽነትህን ማንም አይናቀው ብሎ ይጽፍለታል። በቃ በዚህ ምክንያት timid እንዳትሆን፣ እንዳታፍር ብሎ ይነግረዋል። እንዳትደክም ብሎ ይነግረዋል። የጤና ችግርም ነበረው። እንደምታውቁት አንደኛ ጢሞቴዎስ ምዕራፍ 5 ላይ ወይን ያስተፈሥሕ ልበ ሰብእ የሚባለው ይህንን ጥቅስ ብዙ ሰዎች እንትን ይሉታል። ያንን ነገር ሲፈልጉ ወደዛ ነው የሚሄዱት። እዛ ውስጥ አልገባም፣ ግን የጤና ችግር ስለነበረው ያንን ነገር ውሰድ ይለዋል። ደግሞ የግሪክና የአይሁድ ቅልቅል ነበር። እንትና ጢሞቴዎስ የግሪክም የአይሁድም ቅልቅል የነበረ ስለነበረ በእኛ አማርኛ አነጋገር በክልስነቱ ችግርም ነበረበት። ሁሉ ነገር የተመቻቸ አድርጋችሁ እንዳትወስዱት ጢሞቴዎስን፣ የሆነ ችግርም ነበረው። ኤፌሶን ቤተ ክርስቲያን ውስጥ ደግሞ የተነሳ የሐሰት ትምህርት ነበረ። ይሄ ከ Gnosticism ጋር የተቀላቀለ፣ ከባህታዊነት ጋር፣ ከልዩ እውቀት ጋር የተቀላቀለ፣ የክርስቶስ ቃል ጋር የሚስማማ ጤናማ ቃል ያልሆነ የተበረዘ የተቀየጠ ትምህርት ስለገባ በውስጥ ደግሞ እነዚህቹ ይጋፉታል። ወጣትነቱ፣ ድብልቅነቱ፣ የጤና ችግሩ፣ በውስጥ ደግሞ በሐሰት ትምህርት በሐሰት ልምምዶች የሚያካልቡትን ሰዎች አስቡ፣ እንዴት ባለ ጭንቅና ግፊያ እንደሚኖር። በውጭም ጤና አልነበረም። በውጭ ደግሞ ኔሮ መንግስቱ፣ የሮም መንግስት ኃይለኛ ስደት በክርስቲያኖች ላይ አስነስቶ እየነቀሰ እያንዳንዱን እያወጣ እስር ቤት በሚከትበት ጊዜ የእሱ mentor፣ ትልቁ አገልጋይ፣ መሪው፣ እንደ አባቱ የሚሆነው እሱ ራሱ እስር ቤት ውስጥ ነው ያለው እና ኃይለኛ የሆነ የውስጥም የውጭም ጭንቅና ፍርሃት ያለበት ጊዜ ነው። እና በዚህ ሁኔታ ውስጥ ሳለ ነው በእምነት ልጁ ለሆነው ተረካቢው ለሆነው ማበረታቻ የሚልክለት። የመጀመሪያው ማበረታቻ መልእክት አይዞህ ለማለት የላከው ጳውሎስ እኔ ሐዋርያ ነኝ፣ በክርስቶስ የተላኩ ነኝ፣ ለክርስቶስ ወንጌል ጉዳይ ነው ሐዋርያ የሆንኩት፣ ስልጣኔ በዚህ በዚህ ምክንያት ነው የተገኘው ብሎ ያለው ጳውሎስ፣ እወድሃለሁ ለምወድህ ልጄ ብሎ ያለው ጳውሎስ፣ በውስጥህ ያለውን ነገር አውቃለሁ፣ ተረድቻለሁ፣ እንዲህ አይነት እምነት አለህ ብሎ ያለው ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ የማበረታቻና የትእዛዝ ቃል ይሰጠዋል። ከዚህ በኋላ የምታገኙት እነሱን ነው። ዛሬ የመጀመሪያውን የማበረታቻ እና የትእዛዝ ቃል የሆነውን ቁጥር 6 እና 7ን እንመለከታለን። ቁጥር 6 እና 7ን አንዴ እናንብብና ወደ ማብራራቱ እንሄዳለን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ጳውሎስ ጢሞቴዎስን የሚለው በአንተ ያለውን ስጦታ እንድታነሳሳ እንድታቀጣጥል አሳስብሃለሁ ይለዋል። ዛሬ ወደዚህ ውስጥ ለመግባት ከእናንተ ጋር ከስጦታው በፊት ስላለ ነገር ማውራት ያስፈልገኛል። ይሄኛውን ስጦታውን ለምን እንዲህ እንዳለው እንድንገነዘብ ከስጦታው በፊት የሆነውን ነገር መመልከት በጣም አስፈላጊ ነገር ነው። ይሄ የመጀመሪያው ነጥቤ ነው የሚሆነው ማለት ነው። ምክንያቱም ብዙ ጊዜ መንፈሳዊ ስጦታዎች ጠቃሚም አስደናቂም ስለሚሆኑ የሰዎች ትኩረት ስጦታዎቹ ላይ ስለሚሆን ወይም ደግሞ ሌሎች የተሳሳተ አቅጣጫዎች ላይ ስለሚሆን ከስጦታው በፊት መሆን ያለበትን ነገር ይረሱታል፣ ይሸፍንባቸዋል። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 8 ሲሞን የተባለው ሰው፣ ሲሞን አመነ ይላል። ጠንቋይ የነበረ ሰው ነው። አመነ። ከዛ ከቤተ ክርስቲያን ጋር መተባበር ጀመረ ማለት አገልግሎት ሁሉ መስጠት ጀመረ ማለት ነው። እና በደህና ነበር የሚኖረው። ነገር ግን ሐዋርያት ሥራ ምዕራፍ 8 ሲናገር ምን ይላል? ያየውንም ምልክትና ተአምራት በተመለከተ ጊዜ እጅግ ይደነቅ ነበር ይላል። በተአምራቶቹ ይደነቅ ነበር። Wow Wow እያለ በጣም በጣም እየተደነቀ ነው መካከላቸው ያለው። በኋላ ጴጥሮስና ዮሐንስ ከዋናው ቤተ ክርስቲያን፣ ከእናት ቤተ ክርስቲያን ከኢየሩሳሌም ይመጡና እጅ ጭነው ለሰዎች መንፈስ ቅዱስ እንዲሞሉ ባገለገሉ ጊዜ እጃቸውን የጫኑባቸው በመንፈስ ቅዱስ እንደሚሞሉ ሲሞን አየ። ይሄ ደግሞ ጭራሽ ከአንጎል በላይ ነው የሆነበት። ምክንያቱም በቃ just እጅ ብቻ ጭነው ስለ ጸለዩ እሱ እንደሚጸልየው ማለት ነው። እሱ እንደሚጸልየው እነሱ ጸልየው ሲነሱ ሰዎቹ ትንቢት ይናገራሉ፣ ልዩ ልሳን ይናገራሉ። ቀጥታ ገንዘቡን ይዞ መጥቶ በገንዘቡ ምን ብሎ ነው የሚጠይቃቸው? በቃ እኔም ደግሞ እንደዚሁ ማድረግ እንድችል፣ እኔም ደግሞ እንዲሁ ማድረግ እንድችል እባካችሁ ይሄንን ስጡኝ ብሎ ይላል። እኔም ደግሞ እንዲሁ ማድረግ እንድችል ይሄን ስጡኝ አለ። ጴጥሮስ ምን አለው? ጎበዝ አላለው። ጴጥሮስ ያለው የእግዚአብሔርን ስጦታ በገንዘብ ብላ ልብህ ይለዋል። አያችሁ፣ ነገሩን ከመቀበሉ በፊት፣ ነገሩ ከመሰጠቱ በፊት ልብህ ይለዋል። ልብ ጋ ያለ ነገር አለ ማለት ነው። ከስጦታው ከታምራቱ በፊት መሆን ያለበት ልብ ጋ ያለ ስራ ስላለ ነው። ከስጦታው በፊት በሉ እስቲ ጮክ ብላችሁ። አዎ፣ እሱ በጣም ኃይለኛ ነገር ነው። በዚህ ጉዳይ ላይ በጣም ሁላችንም አንድ ሀሳብ ሆነን እንድንወጣ እፈልጋለሁኝ ዛሬ። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ የሚባል መምህር፣ እሱ ወደ ክርስቶስ ኢየሱስ መጥቶ ምን አለ? መምህር ሆይ፣ አንተ የምታደርገው አይነት ታምራት እንደው ልብ ብዬ ሳየው ሳየው አንተ የምታደርገውን ነገር ማንም ሊያደርገው አይችልም፣ ከሰማይ ካልመጣ በስተቀር ሊያደርገው አይችልም። ማለት ሰውየው observe ያደረገው ታምራቶቹን ነው። ታምራቶቹን በደንብ አይቶ አይቶ wow፣ ይሄንማ ራሱ እግዚአብሔር ካልሆነ በስተቀር የሰጠው እንዴት ሊደረግ ይችላል ብሎ ስለ ታምራቱ ተገርሞ መጥቶ ጌታ ጋር መጥቶ ነገረው። ጌታ ጎበዝ አላለው። ትዝ ይላችኋል ምን እንዳለው? ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት መግባት አይችልም ብሎት ከተአምራቱ ከምልክቱ በፊት መሆን ስላለበት ነገር ነገረው። አያችሁ፣ በዚህ ዘመን በሁላችንም ዘንድ በክርስቶስ ቤተ ክርስቲያን እዚህ ባለነውም በርቀትም በሚከታተሉን ዘንድ ሁሉ ይሄ ግልጽ መሆን ያለበት ነገር ነው። ነገሩ ያለው፣ ዋናው ነገር ያለው ምልክቱ ታምራቱ ላይ አይደለም። ዋናው ነገሩ ያለው ከምልክቱ ከተአምራቱ በፊት ለመቀበል ምልክት ተአምራት ወይም ለማድረግ ምልክት ተአምራት፣ ከዚያ በፊት እግዚአብሔር ጉዳዩ ያለው ከልብ ጋር ነው። ከሰው ልብ ሐሳብ ጋር እግዚአብሔር ትልቅ ጉዳይ አለው። ጢሞቴዎስን ባንተ ውስጥ ያለውን ስጦታ እንድታቀጣጥል ብሎ ጳውሎስ ከማለቱ በፊት የሆነው ነገር ምንድን ነው? ቁጥር 5ን እዩት። በአንተ ውስጥ ያለው ስጦታ እንድታቀጣጥል ከመባሉ በፊት ቁጥር 5 ላይ የሆነ ነገር ታገኛላችሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ ባንተ ደግሞ እንዳለ ተረድቻለሁ ብሎ ነው የሚለው። ግብዝነት የሌለ እምነት አለ ብሎ ይለዋል። ይሄ እጆቼን በመጫኔ የተቀበልከውን ስጦታ ከማለቱ በፊት በአንተ ውስጥ የነበረ ያለ ግብዝነት የሌለበት እምነት። ግብዝነት የሌለበት የሚለው ቃል genuine የሆነ፣ ምንም hypocrisy የሌለበት፣ ማስመሰል የሌለበት፣ ከልብ የሆነ ማለት ነው። ከልብ የሆነ እምነት፣ ለውጭ ለታይታ ሳይሆን ከውስጥ የሆነ እምነት በውስጥህ ነበረ ብሎ ነው የሚለው። ቆይ፣ እምነት የእውነትና የውሸት መሆን ይችላል ማለት ነው። የውጭና የውስጥ መሆን ይችላል ማለት ነው። ግብዝነት ያለበት የሌለበት እምነት መሆን ይችላል ማለት ነው። እንደሱ ነው የሚለው። ግብዝነት የሌለበት እምነትህም ብሎ ነው የሚለው። ግብዝነት የሚለው ምን ማለት ነው? ቲያትር እንደ መስራት ማለት ነው። ቃሉ ድራማ እንደ መስራት ማለት ነው። አንዳንድ ሰዎች ድራማ ሲሰሩ ሊስትሮ ሆነው ይሰራሉ። ያ ማለት ሰውየው ሁልጊዜ ሊስትሮ ነው ማለት አይደለም። ሐኪም ሆኖ ይሰራል። ያ ማለት ሰውየው ሐኪም ነው ማለት አይደለም። ለዛ ተውኔት ለዛ ጊዜ ነው ሐኪም ሆኖ የሚሰራው እንጂ የእውነት ሐኪም ሆኖ አይደለም። ለካ ሰው እንደዚህ መሆን ይችላል ማለት ነው። እምነትን በተመለከተ እግዚአብሔር ካልረዳው፣ ሰው ለእግዚአብሔር ራሱን ካልሰጠ፣ በቃ በውጪ ሰው እንደሚያየው እምነት እስከ አፍንጫው ጢም ያለ ሰው መስሎ መቅረብ ይችላል። ጳውሎስ የሚለው እሱ ነው። ጢሞቴዎስን ግብዝነት የሌለበት፣ ማስመሰል የሌለበት የእውነት የሆነ እምነትህ። ወርቅ ነው ትዝ የሚለኝ። እምነት በወርቅ እንደሚመሰል ታውቃላችሁ መጽሐፍ ቅዱስ ውስጥ። አንዱ ምክንያቱ ምንድን ነው? ይሄ ወርቅ ገርማችኋል፣ ፈትናችሁ በእሳት ፈትናችሁ ካላያችሁት በስተቀር የእውነቱ ወርቅና አስመሳዩ ወርቅ ሁለቱም በሰው ጣት ላይ ያብለጨልጫሉ። ምነው ዝም አላችሁ? አስመስላል እና በቃ እኮ ስታዩት ያብለጨልጫል እና እዚህ ጋር እንትን ያደርጋሉ፣ ሁሉም ሁሉ ይመስላል በቃ።
የሚፈተሽበት ተወስዶ ካልተፈተሸ በስተቀር እንደሱ ነው። ጳውሎስ የሚለው artificial የሆነ እምነት አይደለም ውስጥ ያለው፣ አንተ ውስጥ ያለው የእውነት የሆነ ግብዝነት የሌለበት፣ ማስመሰል የሌለበት እምነት በአያትህም ነበር፣ በእናትህም ነበር። ያው ደግሞ ንጹሕ የሆነ እምነት በአንተ ውስጥ እንዳለ ተረድቻለሁ ይለዋል። ይሄ እምነት የሚባለው ነገር confidence ማለት ነው፣ trust ነው፣ commitment። ለምኑ ነው commitment ኡ? Commitment ኡማ ለሰማው ንጹሕ ትምህርት፣ ለሰማው ንጹሕ ትምህርት ምን የሚለው? እግዚአብሔር በእምነት በኩል በጸጋ ሰዎችን ሁሉ ያለ ስራ እንደሚያድን፣ በእርሱ የሚታመኑትን እግዚአብሔር ከዘላለም ፍርድ እንደሚያወጣቸው፣ ከዘላለም መከራ እንደሚታደጋቸው፣ እግዚአብሔር በወንጌል ጥሪ ሰምተው አምነው ለሚመጡት የሰጠውን ተስፋ፣ ያንን ንጹሕ ወንጌል በሰማ ጊዜ የሰጠው ምላሽ genuine ነበር፣ የእውነት ነበር። ከውስጡ ለአሁኑ ምን ይገኝበታል በሚል ብልጥነት ሳይሆን ወንጌልን ሲሰማ እንዴት ካለው ኃጢአትና የዘላለም ሞት እንዳተረፈው ባወቀ ጊዜ በንጹሕ ልቡ አመነው። ሙሉ ለሙሉ ራሱን ሰጥቶ ምላሽ ሰጠ። እግዚአብሔር በዚህ ይባርከን። የእግዚአብሔርን ቃል ስንሰማ እንደ እግዚአብሔር ቃል ሰምተን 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 በሙሉ ልባችን፣ ፍጹም በሆነ ልብ፣ ንጹሕ በሆነ እምነት እንድንቀበል እግዚአብሔር ይርዳን። ምላሽ ይፈልጋል። ጳውሎስ በአንተ ያለውን ስጦታ ብሎ ስለ ስጦታው ከማውራቱ በፊት በጢሞቴዎስ ልብ ውስጥ የነበረውን ከስጦታው በፊት ያለውን ነገር ነው የሚያወራው። አስቀድሞ ግብዝነት የሌለበት እምነት ያስፈልጋል። ስለ ስጦታ ከማውራታችን በፊት ግብዝነት የሌለበት ነገር ያስፈልጋል። ምክንያቱም ሰዎችን ስጦታን በጣም ለደፈረሰ ምክንያት፣ ንጹሕ ላልሆነ ምክንያት፣ በጣም selfish ለሆነ ነገር ሊፈልጉት ይችላሉ። የእግዚአብሔር ቃል ግን የሚለው በአንተ ውስጥ ያለውን ስጦታ ብሎ ከማውራቱ በፊት፣ አቀጣጥለው አነሳሳው ከማለቱ በፊት በእናትህም በአያትህም በአንተም ውስጥ ያለው ያ ግብዝነት የሌለበት እምነት ብሎ ይናገራል። ይህንን ትንሽ ጫን ማለት እፈልጋለሁ። ምክንያቱም ትኩረቱ በታምራት ላይ፣ ትኩረቱ በምንቀበላቸው ነገሮች ላይ የሆነ፣ ትኩረቱ በሚያገለግሉን ሰዎች ላይ የሆነ ነገሮች እየተበላሹ ስለሚሆኑ ትኩረታችን መሆን ያለበት በተሰበከልን ንጹሕ ወንጌል ላይ፣ ንጹሕ ወንጌል በሚነግረን ኢየሱስ ክርስቶስ ስለ ኃጢአተኞች እንደሞተ፣ እንደተነሳ፣ በእርሱ የምታምንም ነፍስ ደግሞ የዘላለም ሕይወት ተስፋ እንዳላት በተሰበከልን ቃል ላይ መሆኑ ቀርቶ ትኩረታችን በሌሎች ነገር ላይ ስለዞረ እዛ ላይ ትንሽ ነገር ደቂቃ መቆየት እፈልጋለሁ። ሉቃስ ምዕራፍ 11 ላይ በጣም አስደናቂ ታሪክ አግኝቻለሁ። ጌታ ሲያስተምር ግሩም አድርጎ ነው የሚያስተምረው። ግሩም አድርጎ ነው የሚያስተምረው እና ሰምታው ሰዎች ይገረማሉ። ሰምታው ሰዎች ይገረማሉ። እና መጨረሻ ላይ እቺ ሴት በቃ ከአንጎሏ በላይ ሆነባት። እያስተማረ እያስተማረ ብድግ ብላ "አንተን የተሸከመች ማህፀን፣ የጠባሃቸው ጡቶች እነዚህ ብፁዓን ናቸው" ብላ ጮኸች። Wow! በጣም የተለየ ሆኖ ባየችው። ጌታ "ይሁን፣ አሁን የትምህርት ጊዜ ነው፣ አይዞሽ፣ ይሁን" አላላት፣ አላላት። እና ልክ እንዲህ ስትለው ሰው ሁሉ እየሰማው እሱን ጮክ ብሎ "ብፁዓንስ የእግዚአብሔርን ቃል ሰምተው የሚታዘዙ እነሱ ናቸው" አላት። ያለችው እውነት ነው፣ ግን ደግሞ በእግዚአብሔር ዘንድ የከበረውና ዋጋ የሚያሰጠው ነገር ብፁዓንስ የእግዚአብሔርን ቃል ሰምተው በእምነት የሚይዙትና የሚታዘዙት እነሱ ናቸው ብሎ ትኩረቷን ወደዚህ ነገር አመጣው። በእግዚአብሔር ዘንድ ይሄ አለ ወገኖች ሆይ፣ እኛ ቸግሮን ተጨንቀን በብዙ ነገር ውስጥ ስለምናልፍ እኛ በጣም ነገራችን ያለው ይችን ነገራችንን እንዲፈታልን ነው። በጣም ብዙ ሰው የሚሰበሰበው እነዚህ ነገሮች በሙሉ በቃ ሚስጥሩ ተገልጦ ወጥቶ ተጎልጉሎ እንዲታወቅና በቃ እንድንገረም እንድንደነቅበት ነው የምንፈልገው። ግን እግዚአብሔር ይሄን ከመሆኑ በፊት ለተሰበከልን ወንጌል የምንሰጠውን ምላሽ እግዚአብሔር ይፈልገዋል። ጌታ ኢየሱስ ክርስቶስ ስለ መንግሥተ ሰማያት ሲናገር ሉቃስ ምዕራፍ 18 ላይ ታገኙታላችሁ። ስለ መንግሥተ ሰማያት ሲናገር ሉቃስ ምዕራፍ 14 ስለ መንግሥተ ሰማያት ሲናገር ሰውየው ሰማው ሰማውና "Wow፣ በእግዚአብሔር መንግሥት ራት የሚበሉ ብፁዓን ናቸው" አሉ ጮክ ብሎ። ይሄ ያው ምን ችግር አለበት? ጌታ ግን አሜን አላለው። ልክ ሰውየው እንዲህ ሲል ዞር ብሎ ሰማውና "አንድ ምሳሌ ልንገራችሁ። አንድ ሰው ነበረ፣ ድግስ አዘጋጅቶ ሰራተኞቹን ላካቸው። ውጡና ጥሩ ብሎ እድምተኞቹን ጥሩ ብሎ ላከ። ሰራተኞቹ ሲመለሱ አንዱ በሬ ገዝቻለሁ፣ አንዱ መሬት ገዝቻለሁ፣ አንዱ ሚስት አግብቻለሁ ብሎ እያመካኙ ቀሩ የሚለውን ምሳሌ ነገራቸው። ምን ማለቱ ነው? ቆይ ቆይ ቆይ፣ ስለ መንግሥተ ሰማያትና ራት ከማውራታችን በፊት ዛሬ አሁን ሰው ልቡን ከፍቶ እግዚአብሔር የቀረበውን ስጦታ መቀበል አለበት። እግዚአብሔር የሰጠውን የወንጌል ተስፋ በእምነት መውሰድ አለበት። አሁን የሚጀመር ነገር አለ። አሁን እሺ መባል ያለበት ነገር አለ። ከዚያ የሚቀድም ነገር አለ። አምኖ መቀበል ብሎ ይለዋል። ጳውሎስ ለጢሞቴዎስ ሲናገረው አንደኛ ጢሞቴዎስ ምዕራፍ 14 ጋር ሂዱ እስቲ። አንደኛ ጢሞቴዎስ ምዕራፍ 14፣ አንደኛ ጢሞቴዎስ ምዕራፍ 14፣ ምዕራፍ 4፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። በትንቢት ከሽማግሌዎች እጅ መጫን ጋር፣ ሽማግሌዎች እጅ በጫኑብህ ጊዜ፣ ይሄ ordination service ኡ ነው። ሽማግሌዎች እጅ በጫኑብህ ጊዜ፣ ለአገልግሎት በተለየህ ጊዜ፣ ልትላክ በነበረበት የመጀመሪያው service ህ በተጸለየልህ ጊዜ ከሽማግሌዎች ጋር በሚሆን እጅ መጫን፣ ጳውሎስም በዚህ ጊዜ አብሮት ነበር። ከሽማግሌዎች ጋር እጅ መጫን የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይም እሱኑ ነው መልሳችሁ የምታገኙት። እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። እኔ እጄን በጫንኩልህ ጊዜ የተቀበልከውን ያንን። ጳውሎስ በጢሞቴዎስ ላይ፣ ሽማግሌዎችም በጢሞቴዎስ ላይ እጆቻቸውን በጫኑ ጊዜ የነበረው ነገር እምነት ነው። በእምነት ነው ያንን ጸጋ፣ ያንን አገልግሎት የተቀበለው። ዕብራውያን ምዕራፍ 6 ላይ ስለ መሰረታዊ ነገሮች ሲናገር ደግመን መሰረትን አንመስርት፣ እጆችን ስለ መጫን፣ ስለ ጥምቀት፣ ስለ እምነት፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ እያለ የሚናገረው እጅ መጫንና እምነት አብረው ያሉ መሰረታዊ የክርስትና basic doctrine ኦች ስለሆኑ ነው። በጣም አስፈላጊ ነገር ነው። እጅ ከመጫኑ በፊት እምነቱ መኖር አለበት። በጣም አስፈላጊ ነገር ነው። ተአምራቱን ከመነጋገራችን በፊት እምነት መኖር አለበት። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል እግዚአብሔር በዚያ ጸጋ ይባርከን። በዚያ ጸጋ ይባርከን። እግዚአብሔርን ደስ የሚያሰኘው በእምነት የሚሆነው ምላሻችን ነው። በእምነት የሚሆነው መሰጠታችን፣ commitment ኣችን እግዚአብሔር ይወደዋል። በዚያ መሰረት ላይ፣ ያ fertile ground ነው። በእምነት ላይ በሚሆነው ነገር ላይ ነው እግዚአብሔር ቃሉን የሚዘራው፣ ቃሉም ደግሞ ፍሬ የሚያፈራው። በእምነት በሚሆነው ነገር ላይ ነው እግዚአብሔር ኃይሉን የሚሰደው፣ ኃይሉም ደግሞ የተገለጠ የሚሆነው። ጢሞቴዎስን ይለዋል፣ ከሽማግሌዎች እጅ መጫን ጋር እጆቼን በመጫኔ የተቀበልከውን ያንን ስጦታ ብሎ ይለዋል። ከስጦታው በፊት ያ እምነት ነበረ። ሁለተኛው ነጥብ ቁጥር 6 ላይ እንዳያችሁት ይሄ በአንተ ያለውን፣ በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል ብሎ ይነግረዋል። እጆች በተጫኑልህ ጊዜ፣ ተንበርክከህ እጆቻችንን በጫንን ጊዜ የተቀበልከውን ያንን ስጦታ፣ ያንን ስጦታ በውስጥ ያለውን አቀጣጥለው ብሎ ነው። ስጦታውን ማቀጣጠል ስለሚያስፈልግ ማለት ነው። ስጦታውን ማቀጣጠል ያስፈልጋል በሉ እስቲ። ማቀጣጠል የሚለው ቃል እዚህ ጋር ብቻ ነው ያለው መጽሐፍ ቅዱስ ውስጥ። በእሳት ነው የመሰለው ስጦታውንና በውስጡ ያለውን የእግዚአብሔር መንፈስ። እግዚአብሔር ወደ ጌታ ስንመጣ መታወቂያ ካርድ አይደለም የሰጠን። ምንድን ነው የሰጠን? የ church መታወቂያ ካርድ አይደለም እኮ የሰጠን። ወደ ጌታ ስንመጣ መንፈሱን ነው የሰጠን። መንፈሱ ነው ክርስቶስ በልባችን እንዲኖር ያደረገው። የእግዚአብሔር መንፈስ ነው የተቀበልነው። ብዙ ጊዜ ለተቸገርነው፣ ለተጨነቅነው፣ physical ለሆነ ነገር ነው የምንለምነው፣ ግን እግዚአብሔር የሚሰጠን መንፈሱን ነው። አሁንም እግዚአብሔር አብዝቶ መንፈሱን ይሙላባችሁ። እግዚአብሔር መንፈሱን ይስጣችሁ። እሱ እንዴት ያለ ለውጥ እንደሚያመጣ የእግዚአብሔር ቃል ይናገራል። እና እጅ በተጫነብህ ጊዜ የተቀበልከውን ያንን መንፈስ፣ ያንን መንፈሱ ደግሞ ስጦታ ይሰጣል። ልዩ ልዩ የአገልግሎት ስጦታ ይሰጣል። ልዩ ልዩ የምንጠቅምበት ስጦታ መንፈስ ይሰጣል። ያንን ስጦታውን በውስጥ አቀጣጥለው ብሎ ይናገራል። በእሳት ምሳሌ ነው የሚያቀርበው። ስጦታው በእሳት በስራ ላይ እንዲቀጥል ለማድረግ ሊያስረዳው ይፈልጋል። ምክንያቱም እሳት አንዴ ከለኮሳችሁት በኋላ ምንም አታስብ፣ ሀሳብ አይግባ አይለንም። ስላቀጣጠልነው እዛ ይኖራል ማለት አይደለም። እንደውም እኚህ የ Salvation Army መስራችና ዋናው መሪ ጄኔራል ቡት ለአገልጋዮቻቸው፣ አብረዋቸው ለሚያገለግሉ ሰራተኞች በሙሉ አንድ ቀን በላኩት devotional ደብዳቤ ላይ የሚናገሩት ምንድን ነው? The tendency of fire is to go out። እሳት tendency ው በቃ የመጥፋት የመዳፈን tendency ነው ያለው በተፈጥሮ ውስጥ። ከስር ከስር ካልጨመርክለት በስተቀር አንድ እንጨት ወርውረህለት ወይ ደስ ሲል ብለን ዝም ብለን ብናየው እየጠፋ ነው የሚሄደው። Tendency ው መጥፋት ነው እና እንዳይጠፋ መጨመር ይጠይቃል። መንፈሳዊ ግለታችን በውስጥ ያለውም እሳት ልክ እንደዚሁ የሚያበርዱትና የሚያጠፉት ነገሮች ስላሉ በተጠንቀቅ ሁል ጊዜ እንጨቱን ማቀበል ያስፈልገናል። መንፈሳዊ ግለት በውስጣችን ያለውን እሳት የሚያጠፉ ሶስት ነገሮች አሉ። ይገርማችኋል። በጣም ቅርብ አጠገባችን ያሉ ነገሮች ናቸው እነዚህ። ውስጣችን ያለውን የሚንበለበለውን እሳት፣ ውስጣችን ያለውን የሚንቀለቀለውን እሳት፣ ውስጣችን ያለውን ሞቅ ያለንን ያንን የእግዚአብሔርን እሳት የሚያጠፉብን ሶስት ነገሮች ማግኘት ትችላላችሁ። ፍርሃት። ፍርሃት ገርማችኋል። የተቀበልነውን እሳት ደስ ብሎን እጅ ተጭኖልን የተቀበልነውን በቅዱሳን ጉባኤ መካከል መንፈስ ወርዶ ያገኘነውን እሳት የሚያጠፋብን ነገር ፍርሃት ነው። ፍርሃት ያጠፋል። ማቴዎስ ወንጌል ምዕራፍ 25 ላይ ትዝ ይላችኋል። ያ ታላንት የተሰጣቸው ሰዎች አንድ የተሰጠው እሱ ወስዶ ፈራሁ ቀበርኩት ነው ያለው። ጌታው መጥቶ ሲጠይቀው የት አለ ሲለው ፈራሁ ቀበርኩ ነው ያለው። እና ጌታው ምን አለው? ለምን ትቀብረዋለህ? ለምን ለለዋጮች አልሰጠኸውም? ለዋጮች የሚለው ቃል በግሪክኛው bankers ማለት ነው። የእነዚህ የባንክ ቤት ሰዎች ማለት ነው። ባንክ ቤት ስራው ምንድን ነው? ብር ማገላበጥ ነው። ልክ እንደዛ ነው። ለምን ትቀብረዋለህ? ነገሩ እኮ እንዲገላበጥ የተሰራ ነገር ነው። በውስጣችን ያለው እሳት እንዲነድ፣ እንዲገላበጥ፣ እንዲሰራ የተሰጠ ነገር ስለሆነ ፍርሃት ደግሞ እንድንቀብረው የሚያደርግ ነገር ነው። Do you know በጣም ፈሪ ሰዎች ነጋዴ እንደማይሆኑ? ዝርዝር ማብራሪያ በኋላ ልትጠይቁኝ ትችላላችሁ። ለመነገድ risk የምትወስዱ መሆን አለባችሁ። በቃ ይሄ ብከስርስ ብሎን ከፈረ እቺ ነገር ካልተመለሰችስ ብሎ ብሯን እንትን እያለ ምናምን ጠበቅ አድርጎ ምናምን እንዲህ እያደረገ የሚንሰፈሰፍላት አይነግድም። የሚነግዱ ሰዎች የሚያወጡት ናቸው፣ የሚለቁት ናቸው፣ risk የሚወስዱ ሰዎች ናቸው፣ ይመለሳል ብለው የሚያምኑ ሰዎች ናቸው፣ ያተርፋል ብለው የሚተማመኑ ሰዎች ናቸው። ፍርሃት ምንም እንዳንሆን ያደርጋል። እና ለዚህ ነው መጽሐፍ ቅዱስ ውስጥ አትፍራ፣ አትፍራ፣ አትፍራ የሚል መዓት የምታገኙት። ምክንያቱም ፍርሃት ሰዎችን እስረኛ ነው የሚያደርጋቸው። ሰዎችን ምን የሚያካክሉ ትልልቅ ሰዎችን፣ እግዚአብሔር ለስንት ነገር ያሰባቸውን ሰዎች ቁጭ እንዲሉ የሚያደርጋቸው ነገር ፍርሃት ነው። ደግሞ እንደዚህ ብዬ ባይሆንስ፣ ደግሞ እንደዚህ ብዬ ጀመራት ቢሉኝስ? I mean ብዙ ነገር ነው የሚመጣው። ብዙ የሰው ነገር ይመጣል። ብዙ ነገር ስለሚመጣ ፍርሃት ጥፍንግ አድርጎ አስሮ ለምንም ነገር እንደማንሆን አድርጎ ቁጭ ነው የሚያደርገን። ስጦታችንን የሚያዳፍኑ ነገሮች አንዱ፣ ውስጣችን ያለውን እሳት አንዱ ከሚያዳፉት ነገሮች አንዱ ምንም አለማድረግ፣ ዝም ብሎ በቃ ቸል ብሎ ቁጭ ማድረግ። በቃ አለ አለ፣ ግን ቸል ማለት፣ ምንም አለማድረግ። አንደኛ ጢሞቴዎስ ምዕራፍ 4:14 ላይ በአንተ ያለውን የጸጋ ስጦታ ቸል አትበል ይላል። ዝም ብለህ አትየው፣ ዝም ብለህ አትየው፣ ቆስቁሰው፣ አነሳሳው። ስጦታ በውስጣችን እንዳለ አውቀ ነው። እኔ እኮ በልጅነቴ ትንቢት ተናግሬ ነበር ብዬ እንዳለ አውቄ እነትናም ነበሩ እኔ እንደዚህ ስናገር ብለን ዝም ብንል እሳት እንደሚጠፋ ነው የሚሆንብን። ቀስቅሰው፣ አነሳሳው ነው የሚለን። እሳትን የሚያጠፉ ነገሮች ፍርሃት እንዳልኳችሁ፣ ቸል ማለት፣ ዝም ማለት፣ ስለ ነገሩ ምንም አለማድረግ እንደሚያጠፋብን እንዲሁ ማዳፈን ደግሞ የሚባለው ይሄ ደግሞ ጭራሹን ዓይን ያወጣ ነገር ነው። አንደኛ ተሰሎንቄ ምዕራፍ 5 ላይ ታገኙታላችሁ። ውሃ መቸለስ ማለት ነው። እሳቱ ላይ ውሃ አምጥታችሁ እንደምትለቁ ወዳጆች ሆይ መንፈስን አታጥፉ፣ አታዳፍኑ ብሎ ይነግረናል። መንፈሳዊ ልምምዶችን መለማመድ ስናቆም፣ ራሳችንም ሆነ ሌሎች ሰዎች እንዳይለማመዱ ስንከለክል ውሃ እንደሚከልስ ሰው ነው የምናደርገው። በንግግር ቢሆን፣ በተግባር፣ ባለመቀባበልም ቢሆን፣ በሆነው መንገድ እሳቱ እንዲጠፋ ነው የምናደርገው። ዘሌዋውያን ምዕራፍ 6 ላይ አናወጣውም፣ የምትጽፉ ያዙት። ዘሌዋውያን ምዕራፍ 6 ላይ የካህኑ ሥራ ብሎ ይዘረዝራል። የሚዘረዝረው አንዱ ዘወትር እሳቱ ከመሰዊያው ላይ እንዲነድ ለማድረግ እንጨት መስጠት ነው። አመዶቹ እንዲወጣ ማድረግ ነው። ከሌዋውያን ጋር ሆኖ አመዱን ያወጣሉ፣ እንጨት ያመጣሉ። ሁል ጊዜ በመሰዊያው ላይ እሳቱ እንዳይጠፋ ይንደድ ብሎ እግዚአብሔር ለሙሴ ትእዛዝ ሰጠው። ሕይወታችን ልክ እንደሱ ነው። ውስጣችን የተቀበልነው የእግዚአብሔር መንፈስ ወደ ክርስቶስ ስንመጣ፣ ዳግም ልደት ስንቀበል፣ ክርስቶስ በእምነት በልባችን ሲያድር የሆነው ተአምር የእግዚአብሔር መንፈስ ነው ግር ብሎ ወደ ውስጣችን የገባው። እግዚአብሔር የሰጠን መንፈስ ነው የሰጠን ወገኖች ሆይ፣ አዲስ መዝሙር አይደለም ያስተማረን፣ አዲስ church መምጣት አይደለም ያስተማረን፣ እግዚአብሔር ሌላ ሌላ ነገር አይደለም ያስተማረን። የመጀመሪያው ደቂቃ የሆነው ልባችንን ከፍተን ወንጌልን አሜን ባልን ጊዜ በውስጣችን ዳግም ልደት ተከናወነ። ከመንፈስ መወለድን አገኘን። መንፈሱን የተሞላ ነው። የክርስቶስ መንፈስ በእኛ ሰውነት ውስጥ ስለሚኖር ነው ሌላውን የእግዚአብሔርን ስጦታዎች መቀበልና መለማመድ የቻልነው። መንፈስ ተሰጥቶናል። ያ ባይሆን የእግዚአብሔር ልጆች ባልሆንም ነበር። ያው መንፈስ ደግሞ ልዩ ልዩ ስጦታዎች እንደሰጠን አንደኛ ጴጥሮስ ምዕራፍ 4 ይናገራል፣ ሮሜ ምዕራፍ 12 ይናገራል፣ አንደኛ ቆሮንቶስ 12 ላይ ይናገራል። በብዙ ቦታዎች ታገኙታላችሁ። እግዚአብሔር እንዴት አድርጎ በመንፈሱ በኩል እንደፈቀደ ስጦታዎችን ለሁላችን እንደሰጠና ያን ስጦታ በስራ ላይ እንድናውለው መጽሐፍ ቅዱስ ሁል ጊዜ ይጎተጉተናል። ይቀጣጠል፣ ይንደድ፣ ይስራ፣ ይቀስቀስ። የዳናችሁት ለማገልገል ነው ነው የሚለው። የዳንኩት ለማገልገል ነው በሉ እስቲ። የዳንነው ለማገልገል ነው። እግዚአብሔር በሰጠን መንፈስ፣ እግዚአብሔር በሰጠን ጸጋ እንድናገለግል፣ ለጥቅም እንድንሆን የዳንነው ለዚያ ነው። እግዚአብሔር የተባረከ ይሁን። ጌታ የተመሰገነ ይሁን። አቀስቅሱት፣ አቀጣጥሉት ብሎ ነው የሚናገረው። እንዴት ነው የምናቀጣጥለው? ይቻላል ወይ? አሁን አንዳንድ ጊዜ ይሄ ይቻላል እንዴ ወደሚለው ነገር ውስጥ እንገባለን። ግን ይቻላል፣ ይቻላል። እስቲ ይቻላል በሉ ጮክ ብላችሁ። ይቻላል። ባይቻል ኖሮ እዚህ ጋር ጢሞቴዎስ ለጳውሎስ፣ ማን ጳውሎስ ለጢሞቴዎስ አይለውም ነበር። ይቻላል። በአንተ ውስጥ ያለውን የእግዚአብሔርን ስጦታ፣ የእግዚአብሔርን ነፃ ስጦታ፣ የጸጋ ስጦታ፣ ያንን gift እግዚአብሔር በውስጥ ያስቀመጠውን አቀጣጥለው። ይቻላል፣ ይቻላል። ይኸው እሳት ማቀጣጠል ቀላል አይደለም። እዚህ ሀገር ያው ከምድጃ ላይ በኤሌክትሪክ ወይም ደግሞ በሆነ ጥሽ የሚል ነገር አለ። በእሱ ስለምናስነሳው ቀላል ሊሆን ይችል ይሆናል። አሁን በአይነ ልቦናችን መሄድ ያለብን ወደ አገር ቤት ነው። አገር ቤት ሄደን በአገር ቤት ከዛ እዛ ጎጆ ውስጥ እሳቱን ለመቀስቀስ ሲጠቀሙ እንዲሁ በቀላሉ አይደለም የሚሆነው። በቀላሉ አይደለም። ትንሽ መንበርከክ ይጠይቃል። ወይስ በቁም ነው? ትንሽ መንበርከክ ይጠይቃል። እንደው በደንብ ቀሚስ ሰብሰብ አድርጎ ተንበርክኮ ከዛ በኋላ ደግሞ ማለት ይጠይቃል። አቅጣጫ መለየት ይጠይቃል። እቃዎቹን በትክክል ማስቀመጥ ይጠይቃል። ከዛ በኋላ እንትኑን አመዱን አንስቶ ብሎ አስተካክሎ ትንሿን እሳትና ነገሮቹን አገናኝቶ ማለት ይጠይቃል። ግን እኔና እናንተ እንደምናውቀው ደግሞ አይ እባክሽ እሷ ድሮም አይሆንላትም የሚባሉ ደግሞ እንዳሉ ታውቃላችሁ። ምክንያቱም እምቢ ይላታል። በቃ ቤቱን አመድ በአመድ ነው የምታደርገው። ያኔ ተዋት፣ ዞር በይ ዞር በይ ባልና የምትችል ትመጣለች። ነገሩ ሙያ ይጠይቃል፣ ትዕግስትም ይጠይቃል፣ ዲስፕሊን የሚጠይቅ ነገር ነው፣ ማወቅ ይጠይቃል። በወንድ ምሳሌ ያላደረግኩት ምክንያት ወንዶቹ ጨርሶ ሀሳቡም ስለሌላቸው ነው። ጳውሎስ ጢሞቴዎስ ይለዋል፣ አቀጣጥለው ይላል። ይቻላል፣ የሚቻል ነገር ነው። አቀጣጥለው። በውስጥህ አንድ ጊዜ እግዚአብሔር መንፈስ ቅዱስ ያተመውን፣ ያስቀመጠውን፣ ያደረገውን ነገር አቀጣጥለው፣ አነሳሳው። የሚቻል ነገር ነው። ምክንያቱም ብሎ ይነግረዋል። የሚቻል ነገር ነው። You know why? ለምን እንደሆነ ታውቃለህ? እግዚአብሔር የሰጠን የፍርሃት መንፈስ አይደለም። እግዚአብሔር የሰጠን የፍርሃት መንፈስ አይደለም። To begin with ፈጽሞ እግዚአብሔር እንዲህ የሚያስር ነገር፣ ጭፍንግ እንዳትል፣ እንዳትይዝ፣ እንዳትረባ፣ ለፍሬ እንዳትበቃ፣ ከፍ እንዳትል፣ እንዳትይዝ፣ ለሰው እንዳትጠቅም የሚያደርግህ ነገር እሱ የእግዚአብሔር አይደለም። እሱ ከስጋ የሚወጣ ነገር፣ እሱ ከአጋንንት የሚሆን ነገር። እግዚአብሔር የሰጠን መንፈስ የኃይል መንፈስ ነው። የኃይል መንፈስ በሉ እስቲ። እግዚአብሔር የሰጠን የኃይል መንፈስ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይል ትቀበላላችሁ ነው የሚለው። ስለ ኃይል ነው፣ ስለ power ነው የሚያወራው። እግዚአብሔር የሰጠን መንፈስ የኃይል መንፈስ ነው። ሉቃስ ምዕራፍ 24 ቁጥር 50 ላይ ይናገራል። ጌታ ኢየሱስ ክርስቶስ ሲናገር እነሆ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ። ኃይል እስክትቀበሉ። It's about power። እግዚአብሔር ኃይል ነው የሰጠን። አስደናቂ ነገር እኮ ነው ይሄ። የእግዚአብሔር መንፈስ በእኛ ውስጥ በገባ ጊዜ ወገኖች ሆይ የኃጢአትን ሰንሰለት ቆረጠው። ይሄ የእግዚአብሔር ኃይል ወደ እኛ ውስጥ በገባ ጊዜ ለሞት ተገዝተን የምንኖርበትን ነገር ሰበረው። በእግዚአብሔር ኃይል ከሞት ከኃጢአት ቀንበር ነፃ ወጥተን ለእግዚአብሔር የሚሆነውን ስራ እንድንሰራ የለበስነው የእግዚአብሔር ኃይል ነው። ኃይል ነው የተሰጠን ወገኖች ሆይ፣ እግዚአብሔር አምላክ የተባረከ ይሁን። የተሰጠን ልዩ ቋንቋ መናገር አይደለም የተሰጠን፣ የተሰጠን ኃይል ነው። ከኃጢአት ቀንበር የሚያወጣ ኃይል፣ ከሱስ የሚያላቅቅ የእግዚአብሔር ኃይል፣ ለስጋ ከመገዛት የሚያወጣ የእግዚአብሔር ኃይል የተሰጠን ኃይል ነው። የወህኒውን መዝጊያ ሰብረን ሰዎችን ከእስራታቸው ልናወጣ የክርስቶስን ወንጌል በሚያስገርም ጸጋና ኃይል እንድንሰብክ የተሰጠን ኃይል ነው። እግዚአብሔር አምላክ የተባረከ ይሁን። ኃይል ነው የተሰጠኝ በሉ እስቲ። ኃይል ነው የተሰጠን። የድካም መንፈስ አይደለም የተሰጠን። የመሰልቸት መንፈስ አይደለም። የመታከት መንፈስ አይደለም። ዘመን ቆጥረን ጊዜ ቆጥረን በቃኝ፣ ደከመኝ፣ ታከተኝ የምንልበት ሳይሆን የተሰጠን የኃይል መንፈስ ነው። ከኃይል ወደ ኃይል እንድንወጣ፣ ከእምነት ወደ እምነት እንድንወጣ፣ ከክብር ወደ ክብር እንድንወጣ እግዚአብሔር የሰጠን የኃይል መንፈስ ነው። እግዚአብሔር የተባረከ ይሁን። You know፣ የድካም መንፈስ ያስራል። የድካም መንፈስ ጎንበስ እንድንል የሚያደርግ ነገር ነው። የድካም መንፈስ ቀና እንዳንል የሚከለክለን ነገር ነው። የእግዚአብሔር መንፈስ ግን የኃይል መንፈስ ነው። ቀና የሚያደርግ የእግዚአብሔር ኃይል ነው። እግዚአብሔር የተባረከ ይሁን። ኢያሱ ምዕራፍ 14 ታስታውሳላችሁ። ካሌብ ወደ ኢያሱ መጥቶ ነገረው። አንተ ታውቃለህ፣ ነበርክ፣ እኔና አንተ አብረን ነበር። ከ45 ዓመት በፊት፣ ከ45 ዓመት በፊት እግዚአብሔር ሲናገረን ነበርክ፣ ታስታውሳለህ። ያን ጊዜ ለመግባት ለመውጣት አቅም እንደነበረኝ ይኸው ዛሬ 85 ዓመቴ ነው። አሁንም ለመግባት ለመውጣት ድል ለመንሳት ለመዋጋት ለማሸነፍ ኃይል አለኝ ብሎ ነው የሚናገረው። እግዚአብሔር የተመሰገነ ይሁን። ለምንድን ነው ካሌብ እንደሱ ያለው? ስለ ካሌብ እግዚአብሔር ራሱ ሲናገር እነዛ ያሉትን ሰምቻለሁ አለ፣ ያላመኑት። ካሌብ ግን የተለየ መንፈስ አለው ነው የሚለው። It's about the spirit። ውስጣችሁ ያለው የእግዚአብሔር መንፈስ የተለየ መንፈስ ነው። በድካም የምትበረቱበት የእግዚአብሔር ኃይል ወገኖቼ፣ በ challenge መካከል እንድትቆሙ የሚያደርግ የእግዚአብሔር ኃይል፣ በተቃውሞ ተገዳዳሪዎች መካከል አልፈራም የምትሉበት መንፈስ ነው የተሰጣችሁ። እግዚአብሔር የተባረከ ይሁን። መከራ የለባችሁም አላለንም ጌታ። ተገዳድሮት የለባችሁም አላለንም ጌታ። ብዙ ተገዳድሮት፣ challenge ኦች በሕይወታችን ውስጥ ይገጥሙናል። በቤት ውስጥ ቢሆን፣ በስራ ቦታ ወይም በቤተ ክርስቲያን፣ በማናቸውም ቦታ ተገዳድሮቶች ይገጥሙናል። ነገር ግን በውስጣችን ያለው መንፈስ የሚሸሽ መንፈስ አይደለም። እጁን የሚሰጥ መንፈስ አይደለም። የያዘውን የሚለቅ መንፈስ አይደለም። የሚጥል መንፈስ አይደለም። ያለን መንፈስ ጌታ ከኔ ጋር ነው፣ ክፉን አልፈራም የሚል መንፈስ ነው። የተሰጠን መንፈስ የኃይል መንፈስ ነው። የእግዚአብሔር ስም የተባረከ ይሁን። የኃይል መንፈስ። ጳውሎስ ጢሞቴዎስን ይለዋል፣ don't be shy፣ አትፍራ፣ timid እንዳትሆን ፈጽሞ። ከውስጥ ተቃዋሚዎች ቢነሱ፣ ከውጭ ስደት ቢነሳ፣ አንተ ወጣት ብትመስላቸው፣ ጤናህ የተቸገረ ቢመስል፣ በምንም አይነት ሁኔታ ውስጥ don't be timid፣ ፈጽሞ እንዳትደክም፣ እንዳትሰንፍ፣ ምክንያቱም የተቀበልከው መንፈስ የኃይል መንፈስ ነው ይለዋል። ወገኖች ሆይ፣ እግዚአብሔር የሰጠን የምን መንፈስ ነው? የኃይል መንፈስ ነው። ቀጥሎስ? የፍቅር መንፈስ ብሎ ይላል። የፍቅር መንፈስ ተሰጠን ብሎ ነው የሚናገረው። ይሄ በጣም ነው የምገረምበት። You know፣ የተሰጠንን መንፈስ አይነቱንና ማንነቱን ማወቅ እግዚአብሔር በዛ ይባርከን። በእውነት በውስጣችን ያደረው መንፈስ ማንነቱን እንድናውቅ እግዚአብሔር በዛ ይባርከን። ደቀ መዛሙርቱ አንድ ጊዜ ከጌታ ጋር በመንገድ ሲሄዱ፣ ሉቃስ ምዕራፍ 9 ላይ ታገኙታላችሁ። ወደ ኢየሩሳሌም ፊታቸውን አቅንተው ይሄዱ ስለነበረ በሰማርያ በኩል ሲደርሱ የሰማርያ ሰዎች ከፋቸው፣ ወደ ኢየሩሳሌም ፊቱን ስላቀና። ደቀ መዛሙርቱ አዩና ዞር ብለው፣ ጌታ ሆይ፣ ኤልያስ እሳት ከሰማይ እንደጠራ እንድንጠራ ትፈልጋለህ አሉት። Just በለን ንገረን እንጂ መጥራቱን በእኛ ተወው አይነት ነገር ነው። ትፈልጋለህ ብለው አሉት። ጌታ የሰጣቸው መልስ ሁለት መልስ ነው። የሚገርም ሁለት ነገር ነው የነገራቸው። አንደኛ፣ ምን አይነት መንፈስ እንደተሰጣችሁ አታውቁ። ምን አይነት መንፈስ እንደተሰጣችሁ አታውቁ። የተሰጣችሁ መንፈስ እሳት ሰዎችን ለመጨረስ የሚጠራ መንፈስ ሳይሆን እሳት የሚሰጣችሁ፣ ኃይል የሚሰጣችሁ ሰዎችን ወደ እግዚአብሔር ለማቅረብ ነው እንጂ የተሰጣችሁ መንፈስ ምንነት አታውቁም አላቸው። አንደኛው መልስ። ሁለተኛው መልስ ደግሞ የመለሳቸው የሰው ልጅ ሊያገለግል እንጂ የዳኑት የጠፉትን ሊፈልግ እንጂ ሊያጠፋ አልመጣም። It's not our mission። Mission ኣችን እንደሱ አይደለም። የተሰጠን መንፈስ፣ የተሰጠን ተልእኮ እንደዚህ አይነት አይደለም። የእግዚአብሔር የሰጠን ተልእኮ የፍቅር ተልእኮ ነው። እግዚአብሔር የሰጠን መንፈስ የፍቅር መንፈስ ነው ብሎ ጌታ ይናገራቸዋል። በጣም ኃይለኛ ነገር ነው። እግዚአብሔር በዛ ይባርከን። ስለ መንፈሳዊ ስጦታዎች፣ ስለ ጸጋ ስጦታዎች ሐዋርያ ጳውሎስ በሰፊው discuss ያደረገበት ቦታ አንደኛ ቆሮንቶስ ምዕራፍ 12 ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ ዘጠኝ የሚደርሱ ስጦታዎችን ይዘረዝርና እንዴት እንደሚሰሩ፣ ተቻችለው እንዴት አካሉን እንደሚያንጹ ካስተማረ በኋላ ምዕራፍ 13 ላይ ሲደርስ ግን በጣም የሚገርም ነገር ይናገራል። በጣም የሚገርም ነገር ይናገራል። በመላእክት ቋንቋ ብናገር፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ፣ ፍቅር ግን ከሌለኝ እንደሚንሸዋሸው ጽናጽል ነኝ። ራሴን አሳልፌ እስክሰጥ ድረስ፣ ለድሆች ራሴን አሳልፌ እስክሰጥ ድረስ ይህንን ባደርግ ፍቅር ከሌለኝ ግን ከንቱ ነኝ። ስጦታዎችን ሁሉ እውቀትን ብናገር፣ በእውቀት ብጠቀም፣ ፍቅር ከሌለኝ ግን ይላቸዋል ጳውሎስ፣ ምንም አይጠቅመኝም ብሎ ነው የሚናገረው። ምዕራፍ 12 ላይ ስለ ስጦታዎቹ ከተናገረ በኋላ፣ ስለ ኃይል ከተናገረ በኋላ፣ ምዕራፍ 13 ላይ ግን ያመጣውና እግዚአብሔር የሰጠን መንፈስ የፍቅር መንፈስ ነው ነው የሚላቸው። ፍቅር ነው ውስጡ ያለው ብሎ ይነግራቸዋል። ምዕራፍ 12 እና ምዕራፍ 13 አይነጣጠሉም። በምዕራፍ 12 capitalize አድርገን፣ specialize አድርገን እከሌና እንትኖ እንቶኔ ተብለን ልንጨርስ እንችላለን። ግን እሱ ከንቱ ነው የሚያደርገን። ምዕራፍ 13 ውስጥ መግባትን እግዚአብሔር ይስጠን። ከኃይል ስጦታ ወደ ፍቅሩም ስጦታ እግዚአብሔር ያስገባን። ከልዩ ልዩ ስጦታዎች ልምምድ ወደ ፍቅር ልምምድም እግዚአብሔር ያስገባን። እነዚህ የሚፋቱ ነገሮች ጨርሰው አይደሉም። እግዚአብሔር የሰጠን የኃይል ስጦታ የኃይል መንፈስ ብቻ ሳይሆን እግዚአብሔር የሰጠን ሌሎችን የምንጠቅምበት የፍቅር መንፈስ ነው አብሮ የሰጠን። እግዚአብሔር የተባረከ ይሁን። ነው ታውቃላችሁ፣ በዚህ ዘመን ያለች ቤተ ክርስቲያን ፈተናዋ፣ አበሳው ሰዎች የእግዚአብሔርን ጸጋ ተቀብለው፣ ሰዎች የእግዚአብሔርን ኃይል ተቀብለው፣ ሰዎች የእግዚአብሔር መንፈስ ተቀብለው፣ እነዚህ ሰዎች ብቻቸውን እንደ አንድ ብቸኛ ኮከብ እየደመቁ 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 ሲወጡ፣ በፍቅር የሚሰራው ስራ ከጠፋ፣ በፍቅር የሚደረገው ነገር ከጠፋ፣ እሱ የትኛው መንፈስ ነው የሚያስብል ነው የሚሆነው። ምክንያቱም እግዚአብሔር የሰጠን የፍቅር መንፈስ ነው፣ የኃይል መንፈስ ነው። እግዚአብሔር የተባረከ ይሁን። ጳውሎስ ጢሞቴዎስን አነሳሳው፣ አቀጣጥለው። ምክንያቱም እግዚአብሔር የሰጠህ የፍቅር መንፈስ ነው፣ የፍቅር መንፈስ ነው ይለዋል። ይህ ነው የፍቅር መንፈስ ምን እንደሚያደርግ። የፍቅር መንፈስ ይሄ ስጦታ አለኝ፣ ያ ስጦታ አለኝ ብሎ አይጨነቅም። የፍቅር መንፈስ የሚያደርገው ምንድን ነው? የታመመ አግኝቷል፣ እግሩን ይዞ እየየ ብሎ እያለቀሰ ጌታ ሆይ ፈውሰው። ለምን? እኔ ወደዋለሁ፣ ፈውሰው ነው የሚለው። እኔ ወደዋለሁ፣ አንተም ትወደዋለህ፣ ፈውሰው ነው የሚለው። ሰውየው ሆዱን ታሞ ነው ያገኘው። የፍቅር መንፈስ ያለበት ሰው ሆዱ ላይ እጁን ጭኖ ጌታ ሆይ ከዚህ ስቃይ አውጣው ብሎ ይጮኻል። ስጦታው አለኝ የለኝም፣ ስጦታው ሰዎች ያውቁታል አያውቁትም፣ ለቴሌቪዥን ለዩቲዩብ ይበቃል አይበቃም ብሎ አይጨነቅም። ፍቅር ሲኖርህ በፍቅር ምክንያት ብቻ ርኅራሄ ውስጥህ ስለሚገባ፣ ርኅራሄ ውስጥህ ስለሚቀጣጠል፣ ግድ ስለሚልህ ትጸልያለህ፣ ታጸልያለህ፣ ወደሚጸለይበት ታመጣዋለህ ተሸክመህ፣ መግቢያ ብታጣ ጣራ ሰብረህ ታስገባዋለህ። It's all about ፍቅር። ፍቅር ሲኖርህ እንደዚህ ነው የሚሆነው። እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። ወገኖች ሆይ፣ ምናልባት በጣም ቀንታችሁ፣ ስለ ቤተ ክርስቲያናችሁ ቀንታችሁ እንደ እንትና አይነት 10 አስነሳልን፣ እንደ እንትና አይነት ደግሞ 80 አስነሳልን የምትሉ ሰዎች ካላችሁ please stop it። የሚረባንን ነገር እነግራችኋለሁ። እግዚአብሔር የፍቅሩን መንፈስ ያፍስስልን። የፍቅሩን መንፈስ ያፍስስልን። እሱ እንደ ዘይት ቁስል ያክማል። እሱ እነሆ ራቁትነትን እንደሚሸፍን ሸማ የዛን ሰው ባዶነት ይሸፍነዋል። እሱ ወገኖቼ በጨለማ እንደሚያበራ ብርሃን እነሆ እንደ ትልቅ ብርሃን በጨለማ ላሉት ብርሃን ይሆናል። እግዚአብሔር የፍቅሩን እሳት ያፍስስብን። እግዚአብሔር የፍቅሩን ጥምቀት በላያችን ላይ ያድርግ። እግዚአብሔር የፍቅርን መንፈስ ሰጥቶናል ይላልና የእግዚአብሔር ስም ብሩክ ይሁን። እግዚአብሔር የኃይል መንፈስ ሰጠን፣ የፍቅር መንፈስ ሰጠን፣ ራስን የመግዛት መንፈስ ሰጠን ብሎ ይናገራል። I think ይሄንን ስናገር እንደ ሽማግሌ ሰው ሆኜ መናገር ያለብኝ ይመስለኛል። ሽማግሌ ሰው እንደሚናገረው አይነት ይመስላል ነገሩ። ራስን ስለ መግዛት ነው የሚናገረው። ይሄ ምን ማለቱ ነው? ራስን መግዛት ማለት እውነተኛ መንፈሳዊነትን ለመለማመድ የሚያስችልህ መንፈስ ነው። እውነተኛ መንፈሳዊነትን ልምምዶች መለማመድ እንድትችል የሚረዳ መንፈስ ነው። እሳቱን ለማቀጣጠል መለማመድ ያለብህ መንፈሳዊ ልምምዶች አሉ። እነዚህ አይነት መንፈሳዊ ልምምዶች መጾም፣ መጸለይ፣ ቃሉን ማንበብ፣ ህብረት ማድረግ፣ መታዘዝ፣ በአገልግሎት መያዝ፣ በ accountability ስር መሆን፣ እነዚህ ነገሮች በሙሉ እነዚህን ዲሲፕሊኖች ለማድረግ የተሰጠ መንፈስ ራስን የመግዛት መንፈስ ነው የተሰጠ። ሰው ይቻላል፣ ማቀጣጠል ይቻላል ብሎ ነው የሚነግረው። አያችሁ፣ በልክ መኖር ማለት ነው። ልክ ያለ መሆን ማለት ነው። ራስን በምንገዛበት ጊዜ የኃይል ስጦታ ቢኖረን በስጋ ከሚሆነው ፈተና ለማምለጥ ራስን መግዛት ማለት ነው። እንዲያውም አገልግሎት እየበዛልን ስንሄድ፣ በአገልግሎት ውስጥ ስመጥር መሆን ሲመጣ፣ የአገልግሎቱ ስፋቱ እየጨመረ ሲመጣ፣ የምናስበው ነገር ሁሉ እየተከናወነልን በሄድን ቁጥር፣ ነገሮች እየሄዱ በሄዱ ቁጥር ራስን መግዛት የሚለው መንፈስ በውስጣችን ካልሰለጠነ ችግር ውስጥ ነው የምንገባው። ወይም ደግሞ challenge ኦች እየበዙ በሄዱ ቁጥር ወደኋላ እንድል እንድሸሽ የሚያደርገኝ ነገር ሲመጣብኝ፣ አይ እግዚአብሔርን የሚያምን እግዚአብሔር የጠራው እንደኔ ያለ ሰው የሸሸ ማን ነው ብዬ ራሴን የምገዛበት የምገታበት መንፈስ ያስፈልገኛል። ራስን መግዛት በጣም አስፈላጊ ነገር ነው። ለምን ይሄ የእግዚአብሔር ሰው እነዚህ ሶስት ነገሮች pick እንዳደረገ ሳስብ በጣም ነው የምገረመው። ለጢሞቴዎስ ለሚተካው ለወደፊቱ ትልቅ አደራ ተረካቢ ሰው ሶስት ነገር ነው እግዚአብሔር የሰጠን። Be mindful of them። የኃይል መንፈስ አለ፣ የፍቅር መንፈስ አለ፣ ራስን የመግዛት መንፈስ አለ። ብዙ ጊዜ ራስን መግዛት የምናስበው ለስጋ ስራ ነው። የስጋ ስራ የተባሉት ይሄ ለምሳሌ sexual ለሆኑ ኃጢአቶች እና በተለያዩ ነገሮች indulge እንዳናረግ፣ ራሳችንን እዛ ውስጥ አስገብተን ያለ ልክ እንዳንሆን ራስ መግዛት ከእሱ ጋር ነው የምናያይዘው። ግን ወገኖች ለበጎ ስራም ደግሞ እንውሰደው። ለበጎ ነገር ራሳችንን ለማሰልጠን ሲያቅተን ራሳችንን no, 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 no፣ ይሄንንማ መስራት አለብህ፣ አትጸልይም ሲለኝ no, no, no፣ መጸለይ አለብህ ብዬ ራሴን እንዳመጣው፣ ህብረት አታረግም ሲለኝ no, no፣ ከዛ ውጭማ ማደግ አልችልም ብዬው እንዳመጣው፣ ይሄንን አገልግሎት ተው ምን ያደርጋል ምንም እኮ አልጠቀመም ሲለኝ no, no፣ እግዚአብሔር ነው የሚያውቀው እሱን ብዬ ብድግ አድርጌ ራሴን እንዳመጣው ራሴን እንድገዛው ማለት ነው። አንደኛ ቆሮንቶስ ምዕራፍ 9 ትዝ ይላችኋል። ሐዋርያው ጳውሎስ ሕይወቱን በሩጫ የመሰለበት ቦታ በአትሌት ነው ራሱን የመሰለው። እኔ አለ በሩጫ ስፍራ፣ በስፖርት ቦታ፣ በሽቅድድም ቦታ ሁሉ እንደሚሮጡ ታውቃላችሁ። እነዚያ ሮጠው የሚያገኙት የሚያልፈውን ነው፣ እኛ ግን ዘላለማዊ የሆነውን የማያልፈውን እንቀበላለን ይላል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ ግን ምን ይላል? ለሌሎች ደግሞ ከሰበክኩ በኋላ ለራሴ የተጣልኩ እንዳልሆን ሰውነቴን እየጎሰምኩ አስገዛዋለሁ፣ ዲስፕሊን አደርገዋለሁ፣ ራሴን እገዛዋለሁ ማለት ነው። ለሌሎች ከሰበክኩ በኋላ ለእኔ ደግሞ ለራሴ የተጣልኩ እንዳልሆን ራሴን አስገዛዋለሁ። ጳውሎስ ረዥም ዓመት የሮጠ ሰው ነው። ከጢሞቴዎስ በፊት ብዙ የሮጠ ሰው ነው። ከልቡ ነው የሚመክረው። ይህ ተነስ፣ አቀጣጥለው ውስጥ ያለውን ነገር ይቻላል። የኃይል መንፈስ አለ፣ የፍቅር መንፈስ አለ፣ ደግሞ ራስን የመግዛት መንፈስ አለ። ራስህን ፊት ሳትሰጠው ማድረግ ያለብን ነገር ለማድረግ ማስነሳት ትችላለህ። እንደዚህ ስታደርግ፣ ለመጸለይ ራስን ስታስነሳ፣ ለማንበብ ራስን ስታስነሳ፣ ለህብረት ራስን ስታስነሳ፣ ነገሩን ስትቀሰቅሰው፣ ብድግ ስታደርገው፣ ያን ጊዜ በውስጥ ያለው እሳት ይቀጣጠላል። ልክ ተንበርክካ ብላ እንደምታቀጣጥለው ያ እጅ በመጫን የተሰጠ እሳት ብድግ ይላል፣ ብድግ ይላል። You know ገጠር ውስጥ ያሉ ሰዎች ማታ ማታ እራት በልተው አብልተው ሲጨርሱ እሳቱን ምን እንደሚያደርጉት? ውሃ ያፈሱበታል። ውሃ ያፈሱበት እኮ ምን እንደሚያደርጉት? በአመድ ከደን ያደርጉትና ለነገ እንደሚሆን እና በጣም እርግጠኞች ናቸው። ጠዋት ሲነሱ በጣም እርግጠኞች ናቸው። አሁን የሚያስፈልጋቸው አመዱን ማንሳትና እፍ ብሎ እንጨት ሰጥቶ መቀስቀስ ብቻ እንደሆነ በደንብ ያውቃሉ። ጳውሎስ በዛ confidence ነው የሚናገረው። አለ you know እናንተ ቀድሞ እግዚአብሔር በሕይወታችሁ ውስጥ በተለያየ መንገድ ሰርቶ ተጠቅሞ ሰው ጠቅሞ ቤተ ክርስቲያን አንጻችሁ የወንጌልን ስራ ጠቅማችሁ ያለፋችሁ ሰዎች አሁን የተወሰደ ነገር እንዳይመስላችሁ፣ የተዘረፈ እንዳይመስላችሁ፣ እናንተንም በእናንተ ውስጥ ያለውን ስጦታ የሚጠብቅ አምላክ እግዚአብሔር አሁን አመዱን አንስቶ ጠዋት እንደምትቀሰቅስ ባለሙያ ሴት የሚቀሰቅስበት ወራት አሁን መጥቷል። አሁን እግዚአብሔር የሚያስነሳበት ሰዓት መጥቷል። ለሱ ማለዳ ነው ወገኖች ሆይ፣ የትንሣኤ ማለዳ መጥቷል። በሕይወታችሁ እግዚአብሔር የሚሰራበት ጊዜ አሁን መጥቷል። አሁን እሳቱ ይነሳል። እግዚአብሔር እርስ በርሳችን አንዳችን ለሌላችን በምናደርገው አይዞህ ተነሳ በምንልበት፣ በምንቀባበልበት፣ በምንዋደድበት፣ ለእግዚአብሔር በእግዚአብሔር ፊት በምንተጋበት በዚሁ የጸሎት ስፍራ እግዚአብሔር የትንቢትን መንፈስ ያስነሳል። እግዚአብሔር የፈውስን ስጦታ ያስነሳል። እግዚአብሔር እውቀትን መግለጥ ይሰጣል። እግዚአብሔር ታምራት ማድረግን ይሰጣል። እግዚአብሔር ልዩ ልዩ ነገሮችን ማድረግ እግዚአብሔር በእጅህ ይሰራል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አሁን ያደርገዋል። በዚህ ልጨርስ። ሮሜ ምዕራፍ 8 ቁጥር 15፣ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ብሎ ይናገራል። Come on፣ በደንብ ስሙኝ። አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ እንደገና ለፍርሃት የባርነት መንፈስ፣ enslaving spirit፣ የሚያስር፣ እግር የሚያስር፣ እጅ የሚያስር፣ አእምሮ የሚያስር፣ ራእይን የሚያስር፣ ዓይን የሚያስጨፍን ነገር አልተቀበላችሁም። የተቀበላችሁት አባ የሚል መንፈስ፣ የተቀበላችሁት ለነፃነት በእግዚአብሔር አደባባይ እንድትወጣ እንድትገባ የሚያደርግ የሚያመላልስ የእግዚአብሔር መንፈስ ነው የተቀበላችሁት። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖች ሆይ፣ እግዚአብሔር መንፈሱን ይስጣችሁ፣ መንፈሱን ይስጣችሁ። Oh, what a spirit! እንዴት ያለ መንፈስ በመካከላችን አለ! የፍቅር መንፈስ፣ የኃይል መንፈስ፣ ራስን የመግዛት መንፈስ። ጌታ የተመሰገነ ይሁን። እንጸልይ።